ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን ጀምረዋል። ከዜናዎቹ ጋር ሙሉቀን ሰለሞን ነኝ። ቀዳሚ ወዳደረግነው ዜና ስናልፍ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለይፋ ጉብኝት ሶማሊያ ገብተዋል። ጠቅላይ ሚኒስትር አብይ ሞቃዲሾ አዳን አብዱላ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዚደንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ውጥረት ለማርገብ ከተስማሙ ወዲህ ሞቃዲሾ ሲገቡ የዛሬው ለመጀመሪያ ጊዜ ነው። በቆይታቸውም ከፕሬዚደንት ሐሰን ሼክ መሐመድ ጋር እንደሚመክሩ ይጠበቃል። ኢትዮጵያ ባለፈው ዓመት ሶማሊያ እንደ ግዛቷ አካል ከምትቆጥራት ሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ የአዲስ አበባና ሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት በሁለቱ ሀገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝትም የእስካሁኑን ንግግር ለማጽናት ያለመ እንደሚሆን ተዘግቧል። የሶማሌው ፕሬዝደንት ሐሰን ሼክ መሐመድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ሲያደርጉም ከጠቅላይ ሚኒስትር አብይ ጋር መወያየታቸው የሚታወስ ነው። በቱርክ አቀራራቢነት የተደረሰው ስምምነት የኢትዮጵያን ኢኮኖሚያዊ ጥቅም ከሶማሊያ የሉዓላዊነት ስጋቶች ጋር በማጣጣም አዲስ አበባ የሶማሌ ወደቦች እንድትጠቀም እንደሚያስችል ተነግሮ ነበር። ሀገራቱ ውጥረት ውስጥ በነበሩበት ወቅት አነጋጋሪ የነበረው የኢትዮጵያ ወታደሮች የሶማሊያ ቆይታ ጉዳይም ስምምነት ተደርሶበታል። በኬንያ በመሸገው የሸኔ ሽብር ቡድን ላይ እርምጃ እየወሰደ መሆኑን የኬንያ ብሔራዊ ፖሊስ አገልግሎት ገለጸ። የኢትዮጵያና የኬንያ የደህንነትና የጸጥታ ተቋማት በሁለቱ ሀገራት ድንበር አካባቢ በሚንቀሳቀሰው የሸኔ ታጣቂ ቡድን ላይ የተቀናጀ ኦፕሬሽን ማካሄድ መጀመራቸውን የብሔራዊ መረጃና ደህንነት አገልግሎት መግለጹ ይታወሳል። እርምጃው በማርሳቤትና ኦሴሎ ግዛቶች በሚገኙና በኬንያ ብሔራዊ ደህንነት ላይ ከፍተኛ ስጋት የሚፈጥሩ ህገወጥ ተግባራትን በሚፈጽሙ ወንጀለኞች ላይ ያነጣጠረ ነው ተብሏል። በኬንያ እየተንቀሳቀሰ የሚገኘው ታጣቂ ቡድኑ በኢትዮጵያና በኬንያ ጠረፍ አካባቢዎች የሚያከናውናቸውን ህገወጥ ተግባራት ለመከላከል የጸጥታ አካላት እርምጃ እየወሰዱ መሆኑም ተገልጿል። የሸኔ ታጣቂ ቡድን ይጠቀምባቸው የነበሩ 14 ካምፖችን ማውደሙን የገለጸው የኬንያ ፖሊስ ቡድኑ የሚጠቀምባቸው የተለያዩ ዶክመንቶች፣ መሳሪያዎችና የተለያዩ ሀገር ውስጥና የውጭ ሀገራት ገንዘቦችን ለመስራት የሚውሉ ቁሳቁሶች ተገኝተዋልም ብሏል። በቀጣይም የኬንያ መንግስት በቀጠናው ዘላቂ መረጋጋትን ለማስፈን የመልሶ ማቋቋምና የረዥም ጊዜ የጸጥታ ስትራቴጂ ላይ እንደሚያተኩር መገለጹን KTN News ኬንያ ዘግቧል። የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.54 ትሪሊዮን ብር መድረሱን የባንኩ ፕሬዚደንት አቶ አቤ ሳኖ ገለጹ። ፕሬዚደንቱ ይህን ያሉት ከኢትዮጵያ ኢንቨስትመንት ሆልዲንግስ የስራ ኃላፊዎች ጋር በነበረው የግማሽ ዓመት የስራ አፈጻጸም ግምገማ ላይ ነው። አቶ አቤ የባንኩ አጠቃላይ የስራ አፈጻጸም መልካም መሆኑን ጠቅሰው በበጀት ዓመቱ እስከ የካቲት 16 ቀን 2017 ዓ.ም ድረስ የተሰበሰበው የተቀማጭ ገንዘብ ብዛት ከ350 ቢሊዮን ብር በላይ መድረሱን አመልክቷል። በዚህም የባንኩ ጠቅላላ ተቀማጭ ገንዘብ መጠን ከ1.54 ትሪሊዮን ብር መሻገሩን ጠቁሟል። አጠቃላይ በባንኩ ከተፈጸሙ የገንዘብ ግብይቶች 84.5% የሚሆነው በዲጂታል የክፍያ አማራጮች የተፈጸሙ መሆናቸውን ጠቅሰው ይህም አበረታች የሚባል ነው ብሏል። ባንኩ የአገልግሎት ጥራቱንም ይበልጥ ለማሻሻል ትኩረት ሰጥቶ እየሰራ እንደሚገኝም እንዲሁ። በሌላ በኩል የብድር አገልግሎት በሚቀጥሉት 5 ዓመታት የባንኩ የትኩረት አቅጣጫ መሆኑን የገለጹት ፕሬዚደንቱ በዘንድሮው የበጀት ዓመት ጠቅላላ የብድር መጠን ወደ 1.35 ትሪሊዮን ብር ማደጉን ጠቁሟል። የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ምስረታ እውን ለማድረግ ያለመ የሚኒስትሮች ስብሰባ ትናንት ጅቡቲ ውስጥ መካሄድ መጀመሩ ተገለጸ። ከኢትዮጵያ፣ ከጅቡቲ፣ ከደቡብ ሱዳንና ከዩጋንዳ የተውጣጡ የቴክኒካል ኮሚቴ የኮሪደር ምስረታ ሂደት ሊፋጠን በሚችልበት መንገዶች ላይ መወያየታቸውን ዘገባው ጠቅሷል። በትላንቱ የስብሰባው መክፈቻ ላይ የትራንስፖርትና ሎጂስቲክ ሚኒስትር፣ የጅቡቲ መሰረተ ልማት ሚኒስትር፣ የደቡብ ሱዳን የመንገዶች ሚኒስትርና የዩጋንዳ ትራንስፖርትና መሰረተ ልማት ተቀዳሚ ኮሚሽነር ተገኝተዋል። በቅርቡ በቢሾፍቱ ከተማ በተደረገ የጋራ ስብሰባ በኮሪደር አስተዳደሩ መመስረቻ ረቂቅ ሰነድ ላይ ውይይት ተደርጎ በአንድ ወር ጊዜ ውስጥ ለፊርማ ዝግጁ እንዲሆን ከመግባባት ላይ ተደርሶ እንደነበር አይዘነጋም። የኦሮሚያ ክልላዊ መንግስት በተቃዋሚዎች የቀረበውን የሽግግር መንግስት ጥያቄ ውድቅ ማድረጉ ተገለጸ። ሰሞኑን በአዲስ አበባ ከተማ ለ4 ቀናት የቆየ ውይይት ያካሄዱ ተቃዋሚዎቹ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሁሉን አካታች የኦሮሚያ ክልል የሽግግር መንግስት እንዲመሰረት እንደሚሰሩ ገልጸዋል። ሀሳቡ የቀረበው ምርጫ ከመካሄዱ በፊት ሰላም ለማምጣት የጋራ መንግስት ስለሚያስፈልግ ነው ሲሉ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር መረራ ጉዲና ለአሜሪካ ድምፅ ተናግረዋል። የኢትዮጵያ መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ ነው ያሉት የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ በበኩላቸው የፓርቲዎቹ መግለጫ ህገ መንግስታዊ ነው ሲሉ ለአሜሪካ ድምፅ ምላሽ ሰጥተዋል።
በሐዋሳ ልዩ የኢኮኖሚ ዞን በ60 ሚሊዮን የአሜሪካን ዶላር የተለያዩ ሶላር ፓኔሎችን ለማምረት የገባው የጃፓን የሶላር ኩባንያ የማሽን ተከላ ስራዎችን በማጠናቀቅ የሙከራ ምርት ማምረት ጀመረ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በልዩ የኢኮኖሚ ዞን የቶዮ ሶላር ኩባንያን አጠቃላይ የስራ እንቅስቃሴን ጎብኝተዋል። ዋና ስራ አስፈጻሚው ኩባንያው በሙሉ አቅሙ ወደ ምርት ሂደት እንዲገባ ኮርፖሬሽኑ አስፈላጊውን ድጋፍ እንደሚያደርግ ገልጿል። የኩባንያው የስራ ኃላፊዎች በበኩላቸው የግንባታ ስራውን ሙሉ ለሙሉ አጠናቆ መጋቢት አጋማሽ ላይ በሙሉ አቅሙ ወደ ምርት ሂደት እንደሚገባ ጠቁመዋል። ኩባንያው በተያዘው በጀት ዓመት በሐዋሳ ልዩ የኢኮኖሚ ዞን ስራ ለመጀመር ከኮርፖሬሽኑ ጋር ተፈራርሞ ወደ ስራ የገባ ሲሆን ምርቶቹንም ወደ መካከለኛው ምስራቅ፣ ህንድና አሜሪካ እንደሚልክ አስታውቋል። ቶዮ ሶላር ኩባንያ በሐዋሳ ልዩ የኢኮኖሚ ዞን 3 ሄክታር የለማ መሬትና የማምረቻ ሼድ ተረክቦ ስራ ጀምሯል። ኩባንያው በሙሉ አቅሙ ወደ ምርት ሂደት ሲገባ ከ1000 በላይ ለሚሆኑ ኢትዮጵያውያን ቋሚ የስራ ዕድል እንደሚፈጥር የኮርፖሬሽኑ መረጃ ያመለክታል። የትግራይ ክልል የንግድና ዘርፍ ማህበራት ምክር ቤት በክልል ውስጥ ለሚገኙ ባለሀብቶች ለተሰጡ የባንክ ብድሮች ጠቅላይ ሚኒስትሩ የመጨረሻ ውሳኔ እንዲሰጡ ጥያቄ ማቅረባቸውን ሪፖርተር ዘገበ። የንግድ ማህበረሰቡ አባላት ከጦርነቱ በፊት የወሰዱት ብድር ከወለዱ ጋር ተደምሮ ከ75 ቢሊዮን ብር በላይ እንደደረሰ ምክር ቤቱ መናገሩን ዘገባው ጠቅሷል። በክልሉ የሚገኙ ባለሀብቶች ከጦርነቱ በፊት የነበረባቸው አጠቃላይ የባንክ ዕዳ 32 ቢሊዮን ብር ብቻ ነበር። ምክር ቤቱ በችግሩ ዙሪያ ለጠቅላይ ሚኒስትሩ የቀረቡ ጥያቄዎችን አፋጣኝ ምላሽ ካላገኙ በክልሉ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ሊፈጠር ይችላል በማለትም አስጠንቅቋል። ተብሏል። ምክር ቤቱና ጊዜያዊ አስተዳደሩ ከአሁን ቀደም ባቀረቡት ጥያቄ ባንኮች ለትግራይ ባለሀብቶች ለሰጡት ብድር የመክፈያ ጊዜውን ለአንድ ተጨማሪ ዓመት ማራዘማቸው ይታወሳል። ወደ ውጭ ዜናዎቻችን ስናልፍ በኮንጎ ጦርነት እየተሳተፉ ከሚገኙ ሀገራት አንዷ የሆነችው ደቡብ አፍሪካ ጦሯን እያስወጣች መሆኑ ተሰማ። ሀገሪቱ 127 ወታደሮቿን በእርስ በርስ ጦርነትና በውጭ ሀገራት ጣልቃ ገብነት ከምትታመሰው ከኮንጎ ዲሞክራሲ ሪፐብሊክ ማስወጣቷን የገለጸችው። ከጦር ግንባር ከተመለሱ ወታደሮች መካከል አራቱ ለሕይወት በሚያሰጋ መልኩ መጎዳታቸው ተጠቅሷል። ሀገሪቱ ወደ 30 የሚደርሱ ወታደሮቿን ማስወጣቷን የደቡብ አፍሪካ ጦር ሰራዊት ቃል አቀባይ ፕሪንስ ሻባላላ ይፋ አድርገዋል። ወታደሮቹ እንደ ጎርጎሮሳውያን አቆጣጠር በ2023 በደቡብ አፍሪካ የልማት ማህበረሰብ 16 ሀገራት ወደ ኮንጎ የተላከው ሰላም አስከባሪ አባል እንደነበሩ ተዘግቧል። በኮንጎ ምስራቃዊ ክፍል የቀጠለው ውጊያ አካባቢ ባህሪ እንዳለውም ተገልጿል። ሩዋንዳ አማጺውን ኤም 23 ታጣቂ ቡድን እንደምትደግፍ በሚነገርበት በአሁኑ ወቅት ብሩንዲም በኮንጎ ጦርነት እየተሳተፈች መሆኑ ተገልጿል። የፍልስጤሙ ሐማስ በጋዛ ሕይወታቸው ያለፈ የአራት እስራኤልን ታጋቾችን አስክሬን ማስረከቡ ተገለጸ። ሐማስ የአራቱን ታጋቾች አስክሬኖች ያስረከበው ሕዝብ ሳይሰበሰብና እንደ ከዚህ ቀደሞቹ የመድረክ ትዕይንት ሳያሳይ ነው። ለዚህም እስራኤል መሰል ዝግጅቶች ከተደረጉ እስረኞችን አልለቅም በሚል ማስጠንቀቋ ዋነኛው ምክንያት መሆኑን ሮይተርስ ዘግቧል። እስራኤል የፍልስጤም ቡድን ታጋቾችን ሲያስረክብ የዜጎችን ክብር ዝቅ የሚያደርግ ዝግጅት ማካሄድ የለበትም በሚል ባለፈው ሳምንት ልትለቃቸው የነበሩ የፍልስጤም እስረኞችን ሳትፈታ መቆየቷ ይታወሳል። በግብፅ አደራዳሪነት በተደረሰው ስምምነትም ከዛሬ ማለዳ ጀምሮ ከ600 በላይ ፍልስጤማውያን እስረኞችን መፍታት መጀመሯና የተወሰኑትም ዌስት ባንክና ጋዛ መድረሳቸው ተዘግቧል። ዛሬ ከሚለቀቁት እስረኞች ውስጥ በጋዛው ጦርነት የተያዙ ከ400 በላይ ፍልስጤማውያን የሚገኙበት ሲሆን በእስራኤል የዕድሜ ልክ እስራት ተፈርዶባቸው የነበሩ 50 እስረኞችም ይፈታሉ ተብሏል። ሐማስ የሚያስተዳድረው የእስረኞች ሚዲያ ቢሮ በጋዛ የሚገኝ ሆስፒታል ፍልስጤማውያኑን እስረኞች ለመቀበል ተዘጋጅቷል ብሏል። ሐማስ በጥር ወር መጨረሻ የደረሱት የተኩስ አቁም ስምምነት የመጀመሪያ ምዕራፍ የፊታችን ቅዳሜ ይጠናቀቃል። ለ7 ሳምንታት በዘለቀው የመጀመሪያው ምዕራፍ ስምምነት ሐማስ 34 በሕይወት ያሉና 10 የታጋቾች አስክሬን አስረክቧል። እስራኤል ደግሞ ዛሬ የምትለቃቸውን ጨምሮ 1700 የሚጠጉ ፍልስጤማውያን እስረኞችን ፈታለች። ቀሪዎቹን 59 ታጋቾች ለማስለቀቅ የተኩስ አቁም ስምምነት መራዘም ይኖርበታል። ቀሪዎቹን 59 ታጋቾች ለማስለቀቅ የተኩስ አቁም ስምምነት መራዘም ይኖርበታል። በተኩስ አቁም ስምምነቱ መሰረት የመጀመሪያው ምዕራፍ ከመጠናቀቁ በፊት በሁለተኛው ምዕራፍ ላይ ድርድር ማድረግ መጀመር ቢኖርባቸውም በተለያየ ምክንያት ሳይሳካ ቀርቷል። የታጋቾችና እስረኞች ልውውጥ ይቀጥል ዘንድ ሁለቱም አካላት ስምምነቱን ለማራዘም መስማማት ይጠበቅባቸዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፉላቸው የቆዩት የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሁንላችሁ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።